ሰላም፣ እንዴት ናችሁ? የዛሬ ትምህርታችን ቅኝቶችን በዝርዝር ማየት ይሆናል ማለት ነው። በባለፈ በተወሰነ መልኩ እንዳየነው ቅኝቶች በአራት ዋና ዋና መንገዶች ይከፈላሉ። እነዚህም ትዝታ፣ ባቲ፣ አንቺሆዬ እና አምባሰል ናቸው። እንግዲህ አንደኛውን በጥልቀት ስናይ ትዝታ ቅኝት ነው። ይህን ቅኝት ለመጫወት አንደኛ፣ ሁለተኛ፣ ሶስተኛ፣ አምስተኛ እና ስድስተኛ ድምጾችን መርምረን እንለያለን። ከዛ በኋላ አራተኛና ሰባተኛ ድምጾችን ደግሞ ከ major scale ኡ እናስወጣለን። በዚህ ቅኝት ጊዜ እንግዲህ ማንኛውንም የትዝታ ሙዚቃዎች መጫወት እንችላለን። ለምሳሌ ያክል ትዝታ ትዝታ ዘወትር ወደኔ የመጣ፣ ትዝታሽ ዘወትር ወደኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። እንዲህ እንዲህ አይነት ሙዚቃዎችን መጫወት እንችላለን ማለት ነው። ሌላ ሁለተኛ ባቲ ቅኝት ነው። ይህ ቅኝት እንግዲህ የተመሰረተው በአንደኛ፣ በሶስተኛ፣ አራተኛ፣ አምስተኛ እና ሰባተኛ ድምጾች ላይ ነው። ይህም ማለት ሁለተኛ እና ስድስተኛ ድምጾች ከ major scale ኡ ውስጥ ይወጣሉ እንደማለት ነው። ስለዚህ ማንኛውም የባቲ ሙዚቃዎች ማለትም ስለ ጀግንነት የተዘፈኑ፣ የተንጎራጎሩ፣ የተፎከሩ፣ የተሸለሉ እና ስለ ሀገር ፍቅር ልብን የሚያሸፍቱ ሙዚቃዎች ይገኙበታል ማለት ነው። ለምሳሌ ያክል ኧረ ባቲ ባቲ፣ ኧረ ባቲ ባቲ፣ ኧረ ባቲ ባቲ። ሌላው ደግሞ ቼበለው ኧረ ቼበለው፣ ቼበለው ኧረ ቼበለው፣ ቼበለው ኧረ ቼበለው፣ ፋኖ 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 ኧረ ፋኖ ፋኖ የሚሉ ሙዚቃዎች ይገኙበታል ማለት ነው። ሌላው ሶስተኛው አንቺሆዬ ቅኝት ነው። አንቺሆዬ ቅኝት እንዲሁም በአምስት ድምጾች ላይ የተመሰረተ ነው። ስለዚህም ይቅርታ፣ ከነዚህም ድምጾች ውስጥ አንደኛ፣ ሁለተኛ፣ አራተኛ፣ አምስተኛ እና ስድስተኛ ናቸው። ነገር ግን በጥልቀት ለማየት ስንሞክር አንደኛ፣ ሁለተኛ flat ይሆናል፣ ሶስተኛ የለም፣ አራተኛ፣ አምስተኛ flat ይሆናል እና ስድስተኛ እንዲሁም ሰባተኛ የለም ማለት ነው። ድምፁን ለመስማት ስንሞክር ላ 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 የሚል ድምጽ ይሆናል ማለት ነው። ለምሳሌ የሰርግ የተዘፈኑ ዘፈኖች፣ የአዲስ ዓመት መለወጫ የተዘፈኑ ዘፈኖች፣ የያሬድ ዜማዎች በጠቅላላ አንቺሆዬ ቅኝቶች ናቸው ማለት ነው። በአንቺሆዬ ቅኝቶች ውስጥ የተዘፈኑ ወይም የተዜሙ ዜማዎች ናቸው ማለት ነው። ሌላውና የመጨረሻው ቅኝት ደግሞ አምባሰል ቅኝት ነው። ይህ ቅኝት እንደ ሌሎቹ ቅኝቶች በአምስት ድምጾች ላይ የተመሰረተ ነው። ሆኖም ግን ይህ ቅኝት የትዝታ minor ግልባጭ ነው ማለት ነው። ነገር ግን ይህ ዜማ የራሱ የሆነ የ minor ስሜት የሚሰጥ ነው። ነገር ግን ለየት ያለ ቅኝት ነው ማለት ነው። ስለ አምባሰል የተዘፈኑ ብዙ ዜማዎች አሉ። ስለሆነም እኔ አሁን በትክክል ልገልጸው ስለማልችል በማንጎራጎር ወይም ደግሞ እንትን በማለት እናንተ ጉግል ላይ በመፈለግ በትክክል ማግኘትና መጫወት ትችላላችሁ ማለት ነው። እንግዲህ ዛሬ ስለ ቅኝቶች ወይም ስለ አራቱ ቅኝቶች የተወሰነ የምችለውን ያክል ብያለሁ። በቀጣይ ደግሞ የቅኝቶችን በ chord እንዴት መጫወት እንደምችል፣ በቀላሉ መንገድ እንዴት መጫወትና ማወቅ እንደምችል ይዤላችሁ እመጣለሁ። እስከዛ ድረስ ግን ሰላም ሁኑ፣ ደህና ሁኑ። ቻው።